ሰላም ሰላም የዚህ ቻናል ተከታታዮች እንዴት ቆያችሁኝ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ሁኔታዎች ሁሉ አሪፍ እየሄዱ ነው። ደስ ይላል። እናንተ ጋርም ጥሩ እንደሆኑ ተስፋ አድርጋለሁ። ባለፈው ቪዲዮ ስለ paradigm እያወራን ነበር። Paradigm ኣችንን ደግሞ እንዴት እንደምንሰብረው፣ እንዴት ሀሳባችንን በመቀየር፣ ስሜታችንን በመቀየር፣ ያለንበትን state of consciousness በመቀየር ወደ ተሻለው ማንነታችን driven እንደምንሆን አይተናል። በሚቀጥለው ደግሞ ስለ ልምድ እያየን፣ ልምድ የሰው ልጅ የፈጠረውን ልምድ ነውና የሚኖረው። ልምዶች ደግሞ በጣም አስፈላጊ ናቸው፣ በጣም ጠቃሚ ናቸው። ጥሩ ልምድ ያለው ሰው ወደ ጥሩ life driven ይሆናል። መጥፎ ልምድ ያለው ደግሞ ወደ መጥፎ life driven ይሆናል ማለት ነው። Your habits make you or break you። ልምዶቻችሁ ወይ ይሰሯችኋል ወይ ይሰብሯችኋል። ስለዚህ ዛሬ የምናየው በጣም significant የሆኑ ትልልቅ ሰዎችን ስኬታቸውን ሳጠና፣ ከየት ነው የመጡት፣ background ኣቸው ምን ይመስላል፣ እንዴት ነው የተነሱት የሚለውን ሳጠና ያገኘኋቸው 10 የስኬታማ ሰዎች ልምዶች ናቸው። እነዚህን ልምዶች ህይወቴ ላይ implement እያደረግኩ ነው። አሁንም የተወሰኑትን implement በማድረግ ያገኘኋቸው result ኦች አሉ። ወደፊትም ደግሞ የሚገለጡ አሉ። ስለዚህ ይህንን ደግሞ ለእናንተ share ማድረግ ይጠበቅብኛል እንደ ወንድም ማለት ነው። ብቻውን የበላ ብቻውን ይሞታል ነው የሚባለው። ስለዚህ እነዚህን ጠቃሚ የስኬታማ ሰዎች ልምዶች ውሰዱና ህይወታችሁ ላይ implement አድርጉ። Check them። እኔ ልክ ሞክሬ ህይወቴ ላይ የሆነ ነገር እንደገለጥኩት ሁሉ እናንተም check አድርጓቸው። የመጀመሪያው take 100% responsibility in your life። በህይወታችሁ የትኛውን ቦታ ስትሄዱ፣ በየትኛውም የህይወታችሁ አጋጣሚ ለሚፈጠረው ሽልማት፣ ለሚፈጠረው ውድቀት 100% ኃላፊነት ውሰድ፣ ውሰጂ። Boom። ኃላፊነቱን ካልወሰድክ፣ አንተ እዛ ቦታ ላይ የኔ ነው ካላልክ ብለህ ካልተቀበልከው እዛ ጋር ብዙ ነገር lose ታደርጋለህ። ምን ይመጣል ማለት ነው? የተጠቂነት ስሜት ይመጣል ማለት ነው። Blame ማድረግ ይመጣል። ሌሎች ላይ መጠቆም ይመጣል። ፈጣሪ ላይ ማሳበብ ይመጣል። እድሌ እንደዚህ ስለሆነ ነው፣ ቤተሰቦቼ በዚህ ስለገቡ ነው። Genetic determinism፣ ሌላ ማይሆን ነገር ህይወት ላይ manifest እንዲያደርግ የማይሆን አመለካከትና ሀሳብ ትሸከማለህ ማለት። ስለዚህ take 100% responsibility፣ 100% ህይወታችሁ ላይ ለሰራችሁት ነገር፣ ህይወታችሁ ላይ ለተገለጠው ነገር፣ በመረጣችሁት ምርጫ፣ በሄዳችሁበት መንገድ፣ በሰራችሁት ስራ፣ ባሰባችሁት ሀሳብ እንደተፈጠረ 100% responsibility ውሰዱ። ኃላፊነት ስትወስዱ ይሄ problem የኔ ነው፣ ይሄ ችግር የኔ ነው፣ ስለዚህ ለዚህ ዋጋ መክፈል ያለብኝ፣ ይህንን ማስወገድ ያለብኝ፣ ይህንን የማይጠቅም ነገር ከራሴ ላይ መከልከል ያለብኝ እኔ ነኝ ትላለህ፣ እኔ ነኝ ትያለሽ። ያንን ብለህ ካልተነሳሳ እንዴት ብለህ እዛ ጋር potential ሊኖሩ ይችላል? ሌሎች ሰዎች ላይ እየጠቆምክ፣ ሰይጣን ላይ እያሳበብክ፣ ፈጣሪ ላይ እያሳበብክ እንዴት ሊሆን ይችላል? ፖለቲካውን፣ ሀገሩን እየኮነንክ እንዴት life ን transform ልታደርግ ትችላለህ? ስለዚህ አንተ አንድ step ሂድ፣ ያንተን አንድ ጡብ አስቀምጥ። አንተ መስራት ያለብህን፣ ራስ ላይ ማድረግ ያለብህን፣ ማንበብ ያለብህን፣ መሄድ ያለብህን መንገድ figure out ማድረግ ጀምር። ያኔ እመነኝ በእርግጠኝነት life transform ይሆናል። ልክ እንደዚህ frequency ው እንደተቀየረ የሬዲዮ ጣቢያ ነው፣ እንደዚህ ነው የሚቀየረው። ስለዚህ ለየትኛውም ነገር አብዛኛው ሰው ለሽልማቱ ይወስዳል፣ የኔ ነው ይላል፣ ይጓጓል ምናምን። ግን ደግሞ የሆነ ነገር አጥፍተሃል ሲባል፣ የሆነ ነገር በአንተ ምክንያት ነው የጠፋው ሲባል ግን ምን ይሆናል? አረ እኔ አይደለሁም ይደበቃል ምናምን። ስለዚህ ህይወት ላይ ለሚመጣው፣ ህይወቶች ላይ ለሚመጣው፣ ለወደቅሽበት፣ ጥለውሽ ለሄዱት፣ ለከሰርሽው፣ ለተበላሸው ነገር፣ ለእያንዳንዱ negative adversity ህይወቶች ላይ ለመጣው ኃላፊነቱን ውሰጂ። በሀሳብሽ የፈጠርሽው፣ በልምድሽ የፈጠርሽው፣ በአመለካከትሽ ወደ አንቺ ያመጣሽው ነው። በአመለካከትህ፣ በእይታ፣ በአስተሳሰብ ወደ አንተ የጠራኸው ነው። Take 100% responsibility፣ ኃላፊነቱን ውሰድ፣ ኃላፊነቱን ውሰጂ። ስኬታማ ሰዎች የሚያደርጉት ያንን ነው። ማንም ላይ ጣታቸውን አይጠቁሙም። መንግስት ነው፣ እከሌ ነው፣ በዚህ ነው፣ ቤተሰብ ነው ምናምን፣ no excuse። ምንም የሚያሳብቡት ነገር የለም። ማንንም የሚወቅሱት ነገር የለም። ግን ተነስተው አንድ step ያደርጉታል፣ ይከውኑታል፣ ይሰሩታል። ከዛ በኋላ እየተንኮታኮቱ፣ እየተንከባለሉ፣ ዳዴ እያሉ የሚደርሱበት ቦታ ሲደርሱ እኔ እከሌ ነኝ ብሎ በሙሉ ልብ ያወራሉ ማለት ነው። እነሱን መሆን የምትፈልግ ከሆነ፣ እነሱ level ላይ መድረስ የምትፈልግ ከሆነ ዛሬውኑ ህይወት ላይ ለተፈጠረው የትኛውም አይነት አጋጣሚ ኃላፊነት ውሰድ። ሁለተኛው ምን ትፈልጋለህ? እዚህ ምድር ላይ possibility ው አለ። Quantum possibility ው፣ cosmology ው፣ everything አጥንቶ የጨረሰው ነገር ሁሉም ነገር አለ። ገንዘብ አለ። የምትፈልገው resource አለ። ሰዎች በስግብግብነት ስለያዙ አይደለም። የምትፈልገው እውቀት፣ የምትፈልገው Dimension ክፍት ነው። አንተ ግን ምን ትፈልጋለህ? የምትፈልገውን ነገር ታውቀዋለህ። በእርግጠኝነት የምትፈልጊውን ነገር ታውቂዋለሽ። የምታውቂው ከሆነ ለዛ ምን ያህል ዋጋ ትከፍያለሽ? ያንን ለማሳካት፣ ለሌሎች ለማድረስ፣ እዚህ universe ላይ፣ እዚህ ዓለም ላይ የራስሽን legacy አስቀምጦ ለመሄድ ምን ያህል ታስቢያለሽ? ምን ያህል ታስባለህ? በዛ ልክ ካላሰብክ፣ በዛ ልክ ካልተረዳና የምትፈልገውን ካላወቅ እያንዳንዱ ሰው የሚያመጣው ነገር፣ የእያንዳንዱ ፍላጎት ያንተ ይመስልሃል ማለት ነው። ስለዚህ የምታየው ሁሉ የሚያምር ትሆናለህ። ስለዚህ specifically razor የሆነ focus ን አንድ ቦታ አድርገው። አእምሮ focus ያደረገበትን ነገር receive ያደርጋል። ለምን? Energy ወደዛ flow ያደርጋል። Where your focus flows, energy flows ማለት focus በሚሄድበት dimension energy flow ያደርጋል። Energy flow ያደረገበት ቦታ creation አለ። ስለዚህ የምትፈልገውን ነገር determine አድርግ። Significantly, specifically ምንድን ነው የምትፈልገው? ምንድን ነው የምትፈልጊው? ያንን significantly ለዩ። ይሄ በቁስ ላይ ተመስርታችሁ አይደለም። የሆነ መኪና ፈልጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ቤት ምናምን ምናምን አይደለም። ግን ደግሞ ከህልማችሁ ጋር የተገናኘ፣ ከ life purpose ኣችሁ ጋር የተገናኘ፣ ሌሎችን የሚጠቅም፣ ሌሎችን የሚያገለግል፣ ለዚህ ፍጥረት ዓለም የሆነ contribution የሚያበረክት ይሁን። እንደዛ አይነት ነገር ስትይዙ believe me ይሄ ፍጥረት ዓለም ለእናንተ ማሽቃበጥ ይጀምራል። ለእናንተ የምትፈልጉትን ነገር serve ማድረግ ይጀምራል። ሰው ሊሆን ይችላል፣ መጽሐፎች ሊሆኑ ይችላሉ። Economically support የሚያደርጓችሁ፣ financial support የሚያደርጓችሁ event ኦች ሊሆኑ ይችላሉ፣ ይፈጠራሉ። እናንተ በማታስቡት መልኩ ማለት ነው። የእናንተ dream፣ የእናንተ belief፣ የእናንተ idea በሚሄድበት መንገድ ሌሎች ሰዎችን የሚያግዝ ከሆነ ማለት ነው። ስለዚህ እቅድ አዘጋጅ፣ ጎል አዘጋጅ፣ እቅድ አዘጋጅ። አብዛኞቹ ስኬታማ ሰዎች life ኣቸውን ስታጠና የሆነ ሰዓት devastated የሆነ ህይወት ነበር፣ የተበላሸ የተንኮታኮተ life ነበር የሚኖሩት። ግን ከሆነ ጊዜ በኋላ multi dimensionally ተቀይረው ይገኛሉ ማለት ነው። እና ያንን boost ያደረጉበትን mechanism ሲጠየቁ እቅድ ነበራቸው። የሚፈልጉትን ጠንቅቀው ያውቃሉ፣ ምን እንደሚፈልጉ ማለት ነው። ስለዚህ እቅድህን አዘጋጅ፣ እቅድን አዘጋጅ። እቅድ እንዴት ማዘጋጀት እንደማትችል ከሆነ፣ የህይወት ግቤን አላቅም የምትል ከሆነ ያግዝሃል ብዬ ምናልባት የሰራሁት ቪዲዮ አለ። በእርግጠኝነት ደግሞ ያግዝሃል። የህይወት ዓላማን ማወቅና ላወቁት መኖር የሚል አንድ ቪዲዮ ሰርቻለሁ። እሱን ገብተህ እየው፣ ገብተሽ እየው። ከዛ በኋላ ሌሎች ደግሞ የሰሩ ቪዲዮ ብዙ ቪዲዮዎች ይኖራሉ። እነሱን ገብታችሁ እዩ፣ explore አድርጉ። ከዛ በኋላ የምትፈልጉትን ነገር አስቀምጡ። እኔ እቅዴን ያስቀምጥኩት የህይወት መመሪያ ተብሎ የተተረጎመውን የጃክ ካንፊልድ Success Principles የሚል መጽሐፍ በመከተል ነው። ምናልባት እሱንም ልታነቡ ትችላሉ። ገበያ ላይ ይገኛል፣ ገበያ ላይ ይገኛል እና ልታነቡ ትችላላችሁ። እና exactly specifically እቅዳችሁን አስቀምጡ። ከዛ በኋላ focus ኣችሁን፣ energy ያችሁን every time ስታደርጉ የምታደርጉትን ነገር why የሚለውን ጥያቄያችሁን የማደርገው ነገር ከግቤ ጋር ይገናኛል፣ ከዓላማ ጋር ይገናኛሉ እያላችሁ እየጠየቃችሁ እዛ ጋር መክፈል ያለባችሁን ዋጋ እየከፈላችሁ መሄድ ነው ማለት ነው። ስኬታማ ሰዎች ያደረጉን ይህንን ነው። ላደረጉትን ነገር ደግሞ ያገኙትን በዚህ መንገድ ነው። በሶስተኛ ደረጃ ሁሉም ነገር possible እንደሆነ እመኑ። እምነት ያስፈልጋል። እምነት ያስፈልጋል። ስለ እምነት ሲያወራ ዶክተር ብሩስ ሊፕተን፣ ብሩስ ሊፕተን ማለት በጣም cell biologist ነው። He was magnificent human፣ በጣም ትልቅ ሰው ነው። ስለ consciousness ሲያወራ፣ ስለ ንቃተ ህሊና ሲያወራ፣ ስለ ፍጥረት ዓለሙ ሲያወራ በቃ ልብን የሚይዝ ሰው ነው እና The Biology of Belief የሚል መጽሐፍ ጽፏል። እዛ መጽሐፉ ላይ እምነት ምን ያህል profound እንደሆነ፣ ምን ያህል ጥልቅ እንደሆነ አሳይቷል። እሱም መጽሐፍ ካገኛችሁ በእንግሊዝኛ አንብቡት። እና ደግሞ ሌላ አንድ በጣም የማደንቀው ዶክተር ጆ ዲስፔንዛ የሚባል You Are the Placebo የሚል፣ አንተ placebo ነህ የሚል መጽሐፍ ጽፏል። ይህ መጽሐፍ ደግሞ ተተርጉሟል። ተአምረኛው አእምሮ በሚል ተተርጉሟል። እሱም መጽሐፍ አንብቡት። ምን ያህል እምነት ትልቅ value እንዳለው ያሳያል። በእስልምናውም ስትሄዱት፣ በክርስትናውም ስትሄዱት፣ በ Hinduism፣ Buddhism፣ Shintoism እያንዳንዱ religious doctrine ኦች የሚያሳዩት ምንድን ነው? እምነት ትልቅ ተአምር እንደሚሰራ ነው። ኢየሱስ ክርስቶስን አሰረ ፍኖት ተከትላችሁ ስታዩት ሲያስተምር የነበረው ስለምንድን ነው? ስለ እምነት ነው። እምነት አዳነች፣ እምነት አወጣች፣ እምነት አተረፈች፣ እመን ይላል ማለት ነው። Every detail ኡን ብታዩት ማለት ነው። ስለዚህ ምን ማድረግ አለባችሁ? መጀመሪያ ሊሆን እንደሚችል፣ possible እንደሆነ፣ ፈጣሪ ከእናንተ ጋር እንደሆነ፣ ያ ነገር ሊሳካ እንደሚችል፣ በእናንተ potential ሊሆን እንደሚችል ልባችሁ ስር ትልቅ እምነት ሰንቃችሁ መያዝ አለባችሁ። ያንን እምነት ሰንቃችሁ ስትይዙ እንደሚሆን 100% እርግጠኛ ስትሆኑ ማንም ሰው reject ቢያደርጋችሁ፣ ማንም ሰው ቢጥላችሁ፣ ማንም ሰው ያንን ህልማችሁን ቢያንቋሽሸው እንኳን you don't feel anything ማለት ነው። ምንም ቢያወሩባችሁ ምንም አይሰማችሁም። ለዛ ነገር consistently, persistently ትሄዳላችሁ ማለት ነው። የሄዳችሁበት ደግሞ በእርግጠኝነት ጊዜውን ጠብቆ ምን ያደርጋል? ያብባል፣ ያፈራል። ያፈራው ነገር ደግሞ ፍሬው ይታያል ማለት ነው። ይሄ ነበር እኔ ስጠብቅ የነበረው ትላላችሁ። ያ ነው ስኬታማ ሰዎች ሲያደርጉት የነበረው። እያንዳንዱ አምን ነበር፣ በቃ ጥልቅ እምነት ውስጤ ነበር ይላሉ። ስለዚህ ያ እምነታቸው ደግሞ በእርግጠኝነት ይገለጣል። ስለዚህ life ኣችሁ ላይ የሚያስፈልግ ትልቅ ingredient ቢኖር እምነት ነው። ያንን ሰንቃችሁ ያዙ። እንደሚሳካላችሁ እመኑ ልል ፈልጌ ነው። ያንን ስታደርጉ ህይወታችሁ ላይ completely ያንን ነገር እየገለጣችሁ ትመጣላችሁ። በጣም የማደንቀውና የማከብረው አንድ motivational speaker, author እና spiritual leader አለ። ዶክተር ዋይን ዳየር ይባላል። ዶክተር ዋይን ዳየር ብዙ መጽሐፎች ጽፏል። ግን ምን ይላል መሰላችሁ? "I believe and see it"፣ አምናለው ከዛ በኋላ አያለው ይላል። Your Erogenous Zone የሚል መጽሐፍ ጽፏል። Give and Take የሚል መጽሐፍ፣ ብዙ መጽሐፎች ጽፏል። ስለሱ ሰዎች በዚህ አጋጣሚ ብታዩ፣ ስለሱ ሰው ብታዩ፣ ብታነቡ፣ ብትከታተሉት በጣም ደስ ይለኛል። ስለዚህ ናፖሊዮን ሂል ደግሞ ሲናገር ምን ይላል? "What your mind believe and conceive, you will achieve." አእምሯችሁ ያመነውን ነገርና ይሆንልኛል ብሎ የተቀበለውን ነገር ትደርሱበታላችሁ ይላል ናፖሊዮን ሂል። ናፖሊዮን ሂል Think and Grow Rich የሚል መጽሐፍ የደረሰ የሚገርም የዘመኑ self development ላይ ትልቅ impact ያሳረፈ ሰው ነው። የእሱንም መጽሐፍ ካገኛችሁ አንብቡ። Think and Grow Rich የሚለውን መጽሐፍ አስበህ ሀብታም ሁን ተብሎ ተተርጉሟል። እሱ መጽሐፍ ካገኛችሁ አንብቡት። የሚገርም ነጥቦች ያነሳል። ስለዚህ what human minds believe and conceive will achieve፣ የሰው ልጅ አእምሮ ያመነውንና የተቀበለውን ነገር ይደርስበታል። ስለዚህ በህልማችሁ እመኑ፣ ይሆናል፣ ይሳካል የሚል ጥልቅ የሆነ ስሜት ለዛ ነገር ፍጠሩ። ስሜትና ሀሳባችሁ ሲሰናሰል ደግሞ manifest እንደሚያደርግ neuroscience ኡ deeply ያሳያል። አራተኛው principle ምን ማድረግ ነው? Visualize ማድረግ። Visualization። Visualization ማለት እዛ ቦታ ላይ ምን እንደሚመስል clear የሆነ mind image መያዝ ነው። ለምሳሌ የምትሰሩትን ቢዝነስ ሊሆን ይችላል። የምትፈልጉትን መሆን የምትፈልጊያትን አይነት personality ሊሆን ይችላል። ያንን አይናችሁን ከድናችሁ ሊሆን ይችላል። አእምሯችሁ ውስጥ ያንን visualize ስታደርጉ ስታዩት ያ ነገር experience ያደርጋል። እኔ ለመጀመሪያ ጊዜ ስለ visualization ያነበብኩትና የተረዳሁት አንድ ሳድጉሩ የሚባል ወይም ደግሞ ቫሽዱቭ ጂጊ የሚባል ሰው ሲያወራ ሰምቼ ነበር። ከዛ በኋላ ይህን ነገር practice ያደረግኩት ስመጣ ለመጀመሪያ ጊዜ visualize ያደረግኩት እዚህ ባለሁበት ዩኒቨርሲቲ ውስጥ ስልጠና አዳራሹ ላይ ስልጠና ስሰጥ እስኪ visualize ላድርግ ብዬ visualize አደረግኩኝ። Then ያ manifest አደረገና አንዷ ጓደኛ የሆነ ስልጠና አዘጋጀች። በዛ ቦታ ላይ ለምን መተህ ስልጠና አትሰጥልንም አለችኝ። Then ሄጄ ስልጠና ሰጠው። ከዛ በኋላ የተለያዩ ሆቴሎች ላይ እንደዚህ አድርጌ ነበር። እዚህ ያለሁበት አካባቢ ያሉ ግን almost ሁሉም ላይ ባይሆን ወደ ሶስት ነው አራት የሚሆኑት ላይ ሄጄ ስልጠና ሰጥቻለሁ። የፈጣሪ ስራ ነው። እንግዲህ አእምሯችሁ visualize ሲያደርግ ወደዛ driven ሲሆን ምን ብያለው? Reticular activating system አለ ብያለሁ። ከዛ በኋላ የተረዳሁት concept ቢሆንም እንኳን reticular activating system ያንን ነገር manifest ያደርገዋል። አእምሯችሁ የሚፈልገው ነገር መሆኑን ለማን ይናገራል ማለት ነው? ለሙሉ ሰውነታችሁ፣ ሙሉ ሴላችሁ፣ cellular biology ያችሁ፣ ሙሉ physiological chemistry ያችሁ፣ የአእምሯችሁ እይታ ወደዛ driven እንዲሆን ያ ነገር ወደ እናንተ እንዲመጣ ያሰናስለዋል ማለት ነው። ከዛ በኋላ ከፈጣሪ ጋር አንድ ላይ በምትቀናጀት ያ ነገር ህይወታችሁ ላይ ይገለጣል። ስለዚህ የምትፈልጉትን ነገር ምን ማድረግ ነው? Visualize ማድረግ፣ ሁልጊዜም እዛ ቦታ ስትሆኑ experience ማድረግ፣ ለዛ deep የሆነ feeling መፍጠር። ኔቪል ጎዳርድ ሲናገር ምን ይላል? "Your subconscious is subjective" ይላል። Subjective ከሆነ ምንድን ነው? የሚሰጠውን ነገር አያውቅም ማለት ነው። ስለዚህ የሰጣችሁት ነገር ይቀበላል። ስለዚህ ለአእምሯችሁ visualize ልታደርጉት የሚገባው እናንተ ደደቦች፣ እናንተ የማትረቡ፣ እናንተ የማትረዱ፣ ሁኔታዎች ለእናንተ የማይሆኑላችሁ እንደሆነ ሳይሆን በተቃራኒው የሚሳካላችሁ፣ የሆነ ቦታ achieve የምታደርጉ የምትደርሱ እንደሆናችሁ ለዛ subconscious ህሊናችሁ ስትነግሩት ያ ነገር manifest እንዲያደርግ actuate ያደርጋል፣ ይሰራል ማለት እየሰራ ይሄዳል። ስለዚህ objective mind ኣችሁን ሁልጊዜም መልካሙ ነገር እንዲይዝ፣ ያ ማለት Conscious አእምሯችሁ ማለት ነው። ያንን እንዲይዝ ታደርጉታላችሁ። Then ያ ደግሞ ወደ subjective አእምሯችሁ ሲሄድ ያ ማለት ንቁ ሳይሆን ድብቁ ህሊናችሁ ነው፣ ይገለጣል ማለት ነው። Visualize ያደረጋችሁት ነገር ይህንን ለብዙ ጊዜ ሁሉም ሊባል ይችላል፣ ሁሉንም እስካሁን ድረስ ሊባል ይችላል፣ every successful womens and every successful beings ይጠቀሙታል። ስኬታማ titan ኦች እንዳለ ይጠቀሙታል። Life ኣቸውን ከበስተጀርባ ስታጠኑት እያንዳንዳቸው ይጠቀሙታል። የእያንዳንዱ ሀገር ትልልቅ ፕሬዚዳንቶች ይጠቀሙታል ይህንን ቴክኒክ። ስለዚህ በእያንዳንዱ ደግሞ ልክ እንደ ሂንዱይዝም እና ቡዲዝም ባሉ አስተምህሮች ሰዎች ይበልጥ ይህንን experience እንዲያደርጉ ያስተምራሉ ማለት ነው። ስለዚህ እናንተም ይህንን ውሰዱና visualize ማድረግ ጀምሩ። ምን ትፈልጋለህ? የምትፈልገውን ነገር አሁን እንደሆነልህ፣ እንደተሳካልህ፣ እዛ ቦታ እንዳለ አድርገህ visualize ማድረግ፣ ማሰብ፣ ያንን feel ስታደርገው፣ ለዛ deep የሆነ ስሜት ስትፈጥርለት ያ ነገር ህይወት ላይ እየተፈጠረ ይመጣል ማለት ነው። ለሁላችንም የሚሰራ ቴክኒክ ነው። ምክንያቱም ዓለም ላይ የሚሰራ ቴክኒክ ስለሆነ፣ ፍጥረት ዓለሙ የሚሰራበት ቀመር ስለሆነ ማለት ነው። አምስተኛው till make it fake it፣ እስኪሆንልህ ድረስ አስመስል፣ እስኪሆንልህ ድረስ አስመስል ይሆን ያንን ነገር እስክትመስል ድረስ፣ ያንን ነገር habituate እስክታደርገው ድረስ፣ የሚያስከፍልህ ዋጋ ከፍለህ እስክትጨርስ ድረስ እንደሆንክ አድርገህ ማሰብ ነው። እንደሆንክ አድርገህ ማሰብ ነው። በዚህ ነገር ጂም ኬሪ የሚባል ሰው እያለና ጂም ኬሪ ከሆነ ቦታ የመጣ፣ ከሆነ little ከሆነ ከተማ የመጣ ሰው ነው። እና ያ ሰው በቃ እኔ ትልቅ አርቲስት ነኝ፣ በቃ ሁሉም ሰዎች ከኔ ጋር ፊልም መስራት ይፈልጋሉ እያለ ለራሱ ደግሞ ደጋግሞ ይናገር ነበር። እንደውም የሚያስገርመው ነገር ለራሱ በፊልም የተከፈለኝ ነው ብሎ የ10 ሚሊዮን ብር ቼክ ጽፎ ኪስ ውስጥ ይዞ ይዞራል ማለት ነው። ስለዚህ አንዳንድ ሰዎች እብድ ነው ይላሉ just እስኪሆን ድረስ። ግን እሱ ምን ያደረገ ነው? Mind ኡን እና physiology ውን ለዛ ነገር እያዘጋጀ ነው። ይህ ምን ይለዋል neuroscience ኡ? Predictable past ኡ ላይ ወይም ደግሞ ይሄ ያለፈው past ላይ ከመቆየት፣ ተገማች future ከመፍጠር፣ tangible የሆነ reality ለመፍጠር ራስን መገፋፋት ወይም ደግሞ አእምሮን future ያለው ነገር ላይ more focus እንዲያደርግ፣ ተስፋ እንዲያደርግ፣ ያንን ነገር እንዲናፍቅ፣ neurochemical ያንን ነገር እንዲስበው ማለማመድ ነው ይላል neuroscience። ስለዚህ ጂም ኬሪ ያደረገው ያንን ነው። ከዛ በኋላ ይህ ነገር እየተዘዋወረ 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 በሶስተኛው ነው በአራተኛው ዓመት ጂም ኬሪ ያበደ እውቅ ኮሜዲ ላይ የሚተውን፣ የተለያዩ ፊልሞች ላይ የሚተውን ተዋናይ ሆነ። ስለሱ ሰው biography ውን ገብታችሁ ኦንላይን ብታነቡት የሚገርም ነው። በቃ ብዙ ቦታ ሽንት ቤት እያጸዳ፣ በጂም ኬሪ የተጸዳ ሽንት ቤት ፊልም መስራት የሚፈልግ ጥሩ ተዋናይ እያለ ስለ ራሱ ይጽፍ ነበር። ከዛ በኋላ የሆነ ጊዜ ሰዎች ፈለጉት። ከዛ በኋላ ተገለጠ። ለመጀመሪያ ጊዜ የተከፈለው 10 ሚሊዮን ብር ተከፈለው ማለት ነው። ስለዚህ till make it fake it፣ እስኪሆንልህ ድረስ አስመስል። ያንን ነገር እየሆንኩት ነው፣ እያደረግኩት ነው፣ ግን ደግሞ በባዶ ሜዳ አይደለም። ጂም ኬሪ መከራውን እየበላ ሲለማመድ ነበር። Brother፣ ዝም ብለህ ቁጭ ብለህ አይደለም፣ እያደረግክ፣ እየሰራ፣ እየፈለግክ፣ እየጓጓ፣ ልብ ውስጥ ቀና የሆነ ስሜት ይዘህ ያንን ነገር አሁን እንደሆነልህ feel ማድረግ፣ እንደተሳካልህ feel ስታደርግ ያንን ነገር አሁን ሆነ experience ታደርገዋለህ ማለት ነው። የሆነ የድህነት ስሜት፣ የውድቀት ስሜት፣ የክስረት ስሜት አሁን ላይ አይሰማም። ደስ የሚል ስሜት ይሰማል። በዛ ስሜት live ታደርጋለህ። ያ ስሜት ወደ አንተ ይመጣል፣ ይገለጣል ማለት ነው። ወደ አንቺ ይመጣል፣ ይገለጣል ማለት ነው። ያ ነው ህይወት። Condition ማድረግ ራስሽን ማለት ራስን condition ማድረግ ልክ እንደ ፓቭሎቭ ውሻ። የፓቭሎቭ ውሻ በመጀመሪያ ደረጃ ደውልና ምግብ አመጡ። ከዛ በኋላ ምግብ ሰጡት፣ ደወሉ፣ ምግብ ሰጡት፣ ደወሉ፣ ምግብ ሰጡት፣ ደወሉ። የሆነ ጊዜ boom አድርገው ምግብ ጠፍቶ ደውል ሲደውሉ ውሻው ምን አደረገ? አለከለከ ማለት ነው። ስለዚህ ይህ አእምሮ ደግሞ ያንን ነገር ምን ያደርጋል ማለት ነው? አሁን ገንዘብ አለኝ፣ አሁን abundant ነኝ፣ አሁን efficient ነኝ፣ አሁን ውጤታማ ነኝ እያልክ እየሰራ፣ እያስቀመጥክ፣ እያደረግክ፣ ግንኙነት እየፈጠርክ ስትሄድ አእምሮ ያንን abundance እየተለማመደው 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 የሆነ ሰዓት ይገለጣል ማለት ነው። Life ውስጥ ይመጣል። አእምሮ የሚሰራበት፣ አካል የሚሰራበት፣ ፍጥረተ ዓለሙ የሚሰራበት መንገድ ነው። ስለዚህ ነው ስኬታማ ሰዎች ተጠቅመውበት life ኣቸውን transform ያደረጉበት። ተጠቀመው። ያገለግልሃል፣ ያገለግልሻል፣ ህይወትሽን ይቀይረዋል 100%። በስድስተኛ ደረጃ ዋጋውን መክፈል ነው። ዋጋዋን ስጣት አለ ዘፋኝ። ዋጋዋን ስጣት፣ ዋጋውን መስጠት ነው።
እዛ ጋር መትፋት ያለብህን መትፋት ይጠበቅብሃል። ደም ሁላ ቢሆን እንኳን ማለት ለህልም መክፈል ያለብህን ዋጋ መክፈል ይጠበቅብሃል። እዛ ጋር ዋጋውን ለመክፈል ዝግጁ ከሆንክ፣ ይሄ ነጭ ላብ እያላበ እንኳን መስራቱን ካላቆምክ በእርግጠኝነት ያ ነገር ህይወት ላይ ይገለጣል። ስኬታማ ሰዎች life ኣቸውን deeply ስታጠኑት they are hard workers ማለት hard workers 24/7 ነው የሚሰሩት። በቃ 24 ሰዓት በሳምንት እያንዳንዱን ቀን አንድም ቀን ሳያርፉ፣ ግን ደግሞ እያንዳንዱን ቀን እያንዳንዱን ሰዓት ነው የሚሰሩት። የሚፈልጉበት level ላይ ደርሰው ራሱ አያቆሙም። ለዚህ በቃ በጣም ትልቅ ምሳሌ አድርጌ የምወስደው አንቶኒዮ ሮቢንስን። አንቶኒዮ ሮቢንስ የሚገርም ሰው ነው። በቃ የሆነ ተአምር የሆነ ሰው፣ አይደክመው፣ every time ነው የሚሰራው ማለት every time actuate ያደርጋል። ግድግድ ሴሚናር ይሰጣል። በዛ ሴሚናር ውስጥ ሙሉ life እንዳለ የራሱ የሆነ ስቱዲዮ አለው። እዛ ስቱዲዮ ውስጥ እያወራ ውሎ ነው የሚያድረው። ዓለም ላይ ያሉ ሰዎችን impact እያደረገ ማለት እሱን ሰውዬ ነው መሆን የምመኘው ማለት ነው። በቃ ሞዴል አድርጌ ወሰድኩት። ስለዚህ ዋጋውን መክፈል በቃ ዛሬውኑ ጀምረ በያገኘበት አጋጣሚ ሰዎች እብድ ነው ቢሉ እንኳን መንገድ ላይ እየሄድኩላ መለማመድ፣ practice ማድረግ፣ ማግኘት ያለብን የምትፈልገው level ላይ ደርሰህ እንኳን አለማቆም። ለአብዛኛዎቹ ሰዎች ውድቀት ምክንያት የሚሆነው ምንድነው? ስኬት ነው። የሆነ ነገር ሲያገኙ boom በቃ ተሳክቶልኛል ብሎ ማቆም። ግን ደግሞ persistently እስክትሞት ድረስ ማድረግ ያለብህን ማድረግ ይጠበቅብሃል። ያንን ደግሞ consistent ዋጋውን እየከፈልክ ስታደርገው በእርግጠኝነት effort result ያመጣል ማለት ነው። Effort result ያመጣል። በተደጋጋሚ የምትሰራው ነገር ውጤት ያመጣል፣ ውጤት ይፈጥራል። ዛሬ ያስቀመጥካት ትንሽ የሳንቲም ነገር ብዙ ትሆናለች። ዛሬ ያነበብከው አንድ page ነገ ትልቅ ገንዘብ ለአንተ generate የሚያደርግልህ መጽሐፍ ይሆናል። Obviously የአብዛኞቹ ሰዎች life ይሄ ነው። የአብዛኞቹ ስኬታማ ሰዎች background ኣቸውን፣ biography ያቸውን ስታጠኑ የምትረዱት concept ይሄ ነው። ዋጋውን ይከፍላሉ። ረሃብ አለባቸው። ችጋራሞች ናቸው። ለሚፈልጉት ነገር ይህንን ነገር ካላገኘው በቃ ትልቅ የሆነ ጉጉት፣ ትልቅ የሆነ ስሜት ውስጣቸው አለ። ያ ስሜት ደግሞ ሁልጊዜ ወደዛ ይገፋቸዋል። አእምሯቸው ንቁ እንዲሆን ያ ነገር አእምሯቸው ውስጥ ትኩስ እንዲሆን ያደርጋል። ሁልጊዜ ማለት የሚኮሰኩስ ነገር አለ ውስጣቸው። ስለዚህ ያንን ነገር ይዘው ልባቸውን አንቅተው ያደርጉታል። ዋጋውን ይከፍላሉ። የሚፈልገውን ደግሞ ያገኙታል። የሚፈልጉትን ያገኙታል። ስለዚህ የምትፈልገውን ነገር ለማግኘት የምትሄድበትን መንገድ ሳታቆም ሂድ። እኔ ይህን YouTube channel ስጀምር መጀመሪያ የነበረው 23 subscriber ነው የነበረው፣ ግን I never give up፣ ምንም አላቆምክም ማለት consistently ስልክ በሌለበት፣ ካሜራ በሌለበት በላፕቶፕ እየቀረጽኩ boom ቀጥታ ዝም ብዬ ስሰራ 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 የሆነ ሰዓት ያው ተገለጠ፣ ይገለጣል፣ ይመጣል። ይሄ YouTube channel በእርግጠኝነት አድጎ ትልቅ consultancy ማዕከል ማይሆንበት ምንም ምክንያት የለም። Believe me፣ ከፈጣሪ ጋር ይህን ነገር ደግሞ አድርገዋለሁ፣ አሳካዋለሁ። እና ዋጋውን ስትከፍል እዚህ እየቀጣ ምሳን እየቀጣ ስትሰራ ራስን የሆነ ነገር ላይ የሆነ level ላይ እስክትደርስ ድረስ ዋጋውን እየከፈልክ ስትሰራ የሆነ ጊዜ የሚገርም ውጤት ላይ ትደርሳለህ። ስለዚህ አሁን እየሰራ ያለውን ነገር፣ እየሰራሽ ያለሽውን ነገር ምንም ሳታቆሚ አድርጊ። በዛ ትልቅ እምነት ይኖርሽ። ከዛ በኋላ ከፈጣሪሽ ጋር ተገናኝተሽ ያን ነገር ትገልጨዋለሽ በእርግጠኝነት። ስኬታማ ሰዎች ያደረጉት ይህንን ነው። ሌላው ደግሞ ሰዎችን ስኬታማ እንዳይሆኑ የሚይዛቸው ነገር ምንድን ነው? ፍርሃት ነው። ግን ስኬታማ ሰዎች ምን ያደርጋሉ? ይህንን ይጋፈጡታል። ሱዛን ጄፈርስ የምትባል የምትገርም psychologist "Feel the fear but do it" የሚል መጽሐፍ ጽፋለች። ፍርሃትን አትፍራው ተብሎ የተተረጎመ ይመስለኛል እሱ መጽሐፍ። አንብቡት እሱን መጽሐፍ። ፍርሃት ያለባችሁ ሰዎች ድብን አድርጎ ፍርሃታችሁን እንድታስወግዱ እሱ ላይ ያሉ ልምምዶች ያግዟችኋል። እና ይሄንን ፍርሃት የሌለበት ሰው የለም። መርሳት የሌለባችሁ ይሄንን ነው። ፍርሃት naturally የሰው ልጅ አእምሮ ውስጥ programmed የሆነ ነው። ግን ደግሞ ሌላ phobia የሚባል fake ፍርሃት አለ። Fake የሆነውን ፍርሃት ግን እኛ ነን ከፍጥረተ ዓለሙ ይሄ intimacy ከፈጠርንበት environment አእምሯችንና ሰውነታችንን ያስተማር ነው። መፍራት የሌለብን ነገር ሆኖ ግን የምንፈራው ማለት ነው። ስለዚህ መቼም ቢሆን የትኛውም ቦታ ስትሄዱ ስኬታማ ሰዎች ምንድን ነው የሚያደርጉት? ይፈራሉ፣ ግን ፍርሃታቸውን ይጋፈጡታል። ፍርሃታቸውን ይጋፈጡታል። ማይፈራ ሰው የለም። ሁሉም ሰው ይፈራል፣ ግን ደግሞ ምን ያደርጋል? ፍርሃቱን ይጋፈጠዋል። ስለዚህ ፍርሃት ህይወታችሁ ላይ ይመጣል። አንድ ነገር ልታደርጉ ስትሉ አእምሯችሁ ይፈራል። ውሳኔ የመወሰን ፍርሃት አለ። በራስ የመተማመን የማጣት ስሜት አለ። ሰዎች ፊት ቆሞ የመናገር መፍራት አለ። ስለዚህ ይህንን ግን መጋፈጥ ነው። ቀስ እያላችሁ overcome የምታደርጉት። Overcome እየተዋችሁት እየጠፋ እየጠፋ የሚመጣው በሆነ level ነው። ሰውነታችሁ ያንን habituate ሲያደርገው፣ ያንን የምትፈልጉትን personality እየለመደው ሲመጣ፣ ያ ነገር ውስጣችሁ real እየሆነ እየተገለጠ የምትፈልጉትን ነገር እያገኛችሁ መስራት ያለባችሁን እየሰራችሁና circle of influence ኣችሁን እያሰፋችሁ ትሄዳላችሁ ማለት ነው። ስለዚህ ማንንም ቢሆን አትፍሩ። ሁሉም ሰው የራሱ የሆነ ጉድለት አለበት። ማንም ቢሆን ማለት የትኛውም ቦታ ስትሄዱ ሁሉም ሰው የራሱ የሆነ ጉድለት አለበት። እናንተን በምንም መልኩ judge ቢያደርጋችሁ አታዳምጡ፣ ጥጦች ሁኑ። Then perform your activity። ማንም ምንም ቢል ማለት ማንም ምንም ቢል ምንም ቢያደርግ never hear anyone who holds negative information and negative opinion about you and about your dream። ስለ ህልማችሁ negative ነገር የያዘ፣ ስለ እናንተ negative ነገር የያዘ ሰው አርቁት፣ በቃ አትስሙት፣ ጥጥ ነኝ በሉ፣ እንደዚህ ይዛችሁ ሂዱ ማለት ነው። ያኔ life ኣችሁ ላይ የሚፈጠር leap አለ ማለት ነው። እንደዚህ ቀስ እያለ inclined የሚሆን ወደ ላይ የሚወጣ የሚያድግ ነገር ይፈጠራል በእርግጠኝነት ማለት ነው። ስለዚህ ሁሉም ሰው ደግሞ rejection ይጠላል። አልፈልግህም መባልን ሁሉም ሰው ይጠላል። ግን ደግሞ ያንን tolerate ማድረግ ነው። አንድ 10 ሰው ጠይቀህ እምቢ ካለ ሂድ 11ኛው ጋር ሂድ። የእውነቴን ነው የምልህ። አብዛኞቹ ይሄ motivational speaker ኦች፣ አብዛኞቹ ስኬታማ ሰዎች ስራችሁን ከየት ነው የጀመራችሁ ሲባሉ ከ sales ነው ይላሉ። ከመሸጥ። ለምንድን ነው ሲባሉ ሆነ ብለው ነው ፍርሃታቸውን ለማስወገድ። ሄደህ አንዱን ስጠይቅ no አልፈልግም ሂድ፣ የሆነ ስድብ ምቱላ አለበት ማለት ነው። ያንን tolerate ለማድረግ ለመለማመድ የሚያግዘው ምንድን ነው? እንዲህ አይነት environment ነው። እንደውም በሳይኮሎጂ የሚሰጠው ምንድን ነው? Exposure therapy። በቃ ሌላ ምንም የለም። ያንን exposed ስትሆኑ ያን ነገር እየጠፋ እየጠፋ ይመጣል ማለት ነው። ዛሬውኑ ራሳችሁን expose አድርጉ። ፍርሃታችሁን boom አድርጋችሁ መስበር ተለማመዱ። ከዛ በኋላ life ኣችሁ ላይ የምትፈልጉትን ነገር influential እየፈጠራችሁ ትሄዳላችሁ ማለት ነው። የስኬታማ ሰዎች መንገድ ይሄ ነው። በስምንተኛ ደረጃ mentorship ነው። Mentorship ወይም ደግሞ እናንተን የሚደግፋችሁ ሰው መፈለግ ወይም ደግሞ መሰናሰል፣ ከዛ ሰው ጋር መተሳሰር፣ ቁርኝት መፍጠር ነው በጤናማ መልኩ ማለት ነው። ስለዚህ mentor ያስፈልጋችኋል። ለእያንዳንዱ ሰው mentor ያስፈልገዋል። እያንዳንዱ ትልቅ ሰው፣ እያንዳንዱ ስኬታማ ሰው የራሱ የሆነ mentor፣ የራሱ የሆነ ማኔጀር አለው። ስለዚህ እነዛ ማኔጀሮቻቸው ምን ያደርጓቸዋል ማለት ነው? Guide ያደርጓቸዋል፣ መንገድ ያሳዩቸዋል። በዚህ ነው መሄድ ያለብን። ለምንድን ነው? እነሱ ሄደውበት ስለመጡ ነው። ለዛ ነው እኔም እነዚያውን ስኬታማ ሰዎችን ካጠናው በኋላ ስኬታማ ሰዎች በዚህ ከሄዱ እስኪ እኛም ደግሞ እንሄድና እንየው። ሄደው ያን የሆነ ያገኙት ነገር አለ ማለት የሆነ life ኣቸውን identify ያደረጉት ትልቅ fortune አለ። ስለዚህ ያ fortune ካለ እስኪ መንገዳቸውን principle ኣቸውን implement እያደረግን እንሂድ and we have to experience it ማለት ነው። ስለዚህ እንትን የሚያስፈልጋችሁ mentor የሚያስፈልጋችሁ ለዛ mentor ፈልጉና ምናልባት mentor ኣችሁ እኮ አንድ specifically የምትወዱት idea ላይ YouTube channel ያለው ሊሆን ይችላል፣ website blog ያለው ሊሆን ይችላል። ግዴታ በአካል ቢኖር እሺ ሸጋ ነው፣ ጥሩ ነው፣ የምትቀርቡት ሰው ካለ፣ support የሚያደርጋችሁ ሰው ካለ ማለት ነው። ግን ደግሞ ከሌለ አሁን በነገርኳችሁ social media platform ኦች ላይ ፈልጋችሁ ያንን ሰው ብቻ በመከተል የእሱን ነገር ሞዴል በማድረግ የእሱን ድምፆች በመስማት የሰማችሁትን ደግሞ የሚጠቅማችሁን ነገር እየወሰዳችሁ ከህይወታችሁ ጋር reconcile እያደረጋችሁ እያስማማችሁ ያንን ነገር ወደ ህይወታችሁ implement እያደረጋችሁ እየፈጠራችሁ መምጣት ነው። የእኔ mentor ኦች ብዙ ናቸው። ግን ደግሞ spiritually mentor የሚያደርጉኝ ሰዎች አሉ እና ደግሞ በዚህ በ neuroscience ኡ mentor የሚያደርጉኝ ሰዎች አሉ። Life ላይ ደግሞ mentor የሚያደርጉኝ ሰዎች አሉ። እነዚህን ሁሉ ሰዎች በአካል ያሉ አይደሉም፣ የሞቱም ሰዎች አሉ። ከነዚህ ሰዎች መሀል ማለት ነው የሞቱም ሰዎች አሉ። ግን እኔ ደግሞ እነሱን እከተላለሁ። እነ Rabbi ማኒስ ፍሬድማን የሚባል አለ፣ እነ Rabbi አብርሃም ትዌርስኪ፣ እነዚህ ሰዎች ሳድጉሩ፣ His Holiness the Dalai Lama የቡዲዝም እምነት መሪ ነው እና በጣም የሚናገሯቸው point ኦች ይይዙኛል፣ ይገዙኛል። ስለዚህ እኔ በዚህ በኩል ብሄድ የሆነ ልቤ ያንን ነገር ወዶታል። ልቤ ያንን ነገር ከፈለገው ልቤ ውስጥ ያለው ደግሞ ፈጣሪ ነው። ስለዚህ ወደዛ መንገድ እሄዳለሁ፣ እገፋፋለሁ ማለት ነው። በጣም ደግሞ የምወደው ባዮሎጂ ላይ እነ ብሩስ ሊፕተን፣ እነ ግሬግ ብራደን፣ እነዚህ The Biology of Belief ን የጻፈው ማለት ነው። The Isaiah Effect፣ The God Code፣ The Matrix ን የጻፈው ግሬግ ብራደን በጣም ነው የምወደው። እንደውም እሱን ከመውደድ የተነሳ የሆነ ጊዜ በህልሜ መጥቷል ማለት ነው። ሀሳቤ ብቻ ስለሱ ስለሆነ ማለት ነው።
በጣም ደግሞ የማደንቀው neuroscientist ዶክተር ጆ ዲስፔንዛ ይባላል። ዶክተር ጆ ዲስፔንዛ በጣም የምከታተለው፣ የሚሰማው፣ መጽሐፎቹን እንዳለ አንብቤ የጨረስኩለት፣ ባገኘሁት ቁጥር አውዲዮቹን እና እንትኖቹን የማዳምጠው ሰው ነው። ስለዚህ በዚህ መልኩ እነዚህ ሰዎች ምን ያደርጉኛል? Mentor ያደርጉኛል፣ እኔን support ያደርጉኛል ማለት ነው። የእነሱ መንገድ እከተላለሁ። ቶኒ ሮቢንስ በቃ በሚጽፋቸው መጽሐፎቹ በጉልበቱ ይሄ የሚያወጣው energy wow በጣም ነው የሚይዘኝ ማለት ነው። ስለዚህ እኔ በእነሱ በጣም motivated እሆናለሁ። እንደነዚህ አይነት ሰዎችን ስታገኙ አእምሯችሁ ወደ እነሱ driven ይሆናል። እነሱን ሞዴል ታደርጋላችሁ። Modeling ማለት እነሱ የሚያደርጉት activity አለ። እነሱን ኮፒ መምሰል ሳይሆን እነሱ ያደረጉትን አድርጎ ወደኛ ህይወታዊ ክንዋኔ ጋር፣ ህይወታዊ ኑረት ጋር አምጥቶ ማመሳሰልና አሰናስሎ ያንን ለመኖር መሞከር ነው። Directly እሱ እንደዚህ አድርጓል እኔም እንደዚህ አድርጋለሁ ብለህ ትፈነዳለህ። እንዲህ አይነት ነገር። ስለዚህ መንገዱን ተከትለህ እሱ የፈጠረውን influence ባለህበት ቦታ ላይ ለመፍጠር ጥረት ማድረግ ነው። ስለዚህ በዛ መንገድ ሂዱ። Rejection ይኖራል፣ መጣል ይኖራል፣ መገፋት ይኖራል። ግን ደግሞ ያንን እነዛ ሰዎች ምን ያደርጓቸዋል? ያስተምሯቸዋል። እንደዚህ እኮ እኔም ሆኜ ነበር፣ እንደዚህ ተሰቃይቼ ነበር ይላል። አሁን ቶኒ ሮቢንስ እቃ አጥብ ነበር፣ ሰው ቤት ተቀጥሬ ሰርቼ ነበር ይላል። ስታይ አሃ እሱ እንደዚህ ከሆነ why not me፣ እኔ ለምን አልሆንም ትላለህ ማለት ትነሳለህ። Mentorship የሚያስፈልገው ለዚህ ነው። ዊንስተን ቸርችል ምን ይላል? ከውድቀት ተነስተህ ወደ ውድቀት እየሄድክ ነው ስኬትን የምታገኘው ይላል። ስለዚህ ውድቀት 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 የሆነና የሆነ ጊዜ ስኬት ይሆናል ማለት ነው። አይሆንም አይሆንም አይሆንም፣ ከዛ በኋላ ደግሞ የሆነ ጊዜ ይሆናል፣ ይሳካል፣ ይፈጠራል ማለት ነው። ያ ነው በዛ በውድቀት ውስጥ enthusiasm፣ ትልቅ የሆነ ጥልቅ የሆነ ውስጣዊ መነሳሳትን ይዘሽ መቀጠልሽ፣ በፈጣሪሽ ላይ እምነትሽን ጥለሽ በራስሽ እንደምታደርጊው አምነሽ ስትሄጂ ያ mentor ሽ ሲያግዝሽ የሚያግዝሽን መጽሐፍ፣ የሚያግዝሽን idea፣ የሚያግዝሽን method እና ስትራቴጂ ሲያቀብልሽ ስታቀብልሽ life ሽ transform እየሆነ ይሄዳል። ኢትዮጵያ ውስጥ ይሄ ነገር አሁን የተወሰነ experience እየተደረገ ነው። ይበልጥ ደግሞ የተስፋፋ ሲመጣ በእርግጠኝነት ብዙ የነቃ ትውልድ ይኖረናል ብዬ አስባለሁ። እናንተም ይህንን ህይወታችሁ ላይ experience አድርጉ። በዘጠነኛ ደረጃ enthusiasm። Enthusiasm ወይም ደግሞ ጥልቅ የሆነ መነሳሳት፣ ጥልቅ የሆነ enthusiasm ማለት በላቲን word ስታዩት ενθουσιασμός ይላል። Ενθουσιασμός ማለት ሲያስሞስ የሆነ ፈጣሪያዊ ቋንቋ ልብ ውስጥ ያለ enthos and ሲያስሞስ ከሚል ከሁለት ቃሎች የመጣ ሲሆን enthos ማለት ፈጣሪ ነው ማለት ይላል። ከዛ ሲያስሞስ ውስጥ ያለ ፍላጎት ነው። ውስጣችሁ ያለ ፍላጎት ነው። ይህንን ዶክተር ዋይን ዳየር ሲናገር ምን ይላል? The passion in you is God which whispers in you ይላል። ያ ማለት ውስጣችሁ ያለ passion እናንተ ባደረግኩት፣ በሆንኩት፣ ይህንን በፈጸምኩ ብላችሁ የምታስቡት positive የሆነ ምልከታ፣ positive የሆነ ስሜት ውስጣችሁ ፈጣሪ ያስቀመጠው ቋንቋ ነው። እሱም እግዚአብሔር ነው ይላል። እሱም አምላክ ነው ይላል። ስለዚህ ወደዛ energetically መሄድ፣ ወደ ህልማችሁ ተነቃቅታችሁ መሄድ ያስፈልጋል ማለት ነው። የአብዛኞቹ የስኬታማ ሰዎችን life ስታዩ ይሄ ነው። Courage፣ curiosity፣ በቃ ጉብዝና፣ ጥንካሬ፣ ብርታት፣ ጽናት፣ ደጋግሞ ማድረግ፣ ደጋግሞ መሄድ የአብዛኞቹ መገለጥ ነው። ያ ነው enthusiasm፣ will power፣ ጉጉቱን የሚያመጣው ያ ነው ማለት ነው። ውስጣቸውን ያለውን ህልም እንዲያሳኩ የሚያገዛቸው ያ ነው። ያደረጉትም እና የኖሩትም ያን ነው። የፈጠሩትንም circle of influence የፈጠሩት በዛ ነው። ስለዚህ በዛ መንገድ ሂዱ። 10ኛውና የመጨረሻው commitment ወይም ደግሞ ቁርጠኝነት ነው። ቁርጠኝነት ከሌለ ወይም ደግሞ continuously improve ለማድረግ ራሳችሁን ካላነሳሳችሁ መቼም ቢሆን ልትቀየሩ አትችሉም። የሆነ ያህል ካደጋችሁ በኋላ ከሆነ level በኋላ እዚህ ጋር በቃኝ የምትሉ ትሆናላችሁ። የሆነ ለራሳችሁ የሆነ የምቾት ቀጠና ትፈጥራላችሁ። ስለዚህ እዛ የምቾት ቀጠና ላይ ምን ትሆናላችሁ? ትጠፋላችሁ ማለት ነው። ስለዚህ እንደዛ መሆን የለበትም። Continuously improved ለመሆን ልክ ህንፃ ቀስ በቀስ ወደ ውስጥ አድጎ ገና ደግሞ ተመልሶ ወደ ላይ እንደሚያድገው፣ ልክ የ bamboo tree 5 ዓመት ሙሉ ውስጥ ከተቀበረ በኋላ ወደ ላይ እንደሚያድገው ውስጥ persistently መጀመሪያ ውስጣዊ ማንነታችሁ ላይ፣ ይሄ personality ያችሁ ላይ፣ emotional intelligence ኣችሁ ላይ፣ skill ኣችሁ ላይ፣ heart set ኣችሁ ላይ፣ ስሜታችሁ ላይ በደንብ አድርጋችሁ ስትጠነክሩ እና ደግሞ ውስጣዊ ጥንካሬያችሁ የሰፋ ሲሆን more ውስጣችሁ ያለው ነገር ወደ ውጭ ይገለጣል ማለት ነው። Constantly መገለጥ ይጀምራል። በዛ ልክ ደግሞ spiritually connected የሆናችሁ aligned የሆናችሁ ሰዎች ስትሆኑ Influence ኣችሁ በዛው ልክ ይሰፋል ማለት ነው። ሰዎች wow የምትናገሩት ነገር የሚይዝ ይሆናል። የሰዎችን ልብ catch የሚያደርግ፣ የሰዎችን mindset transform የሚያደርግ ይሆናል ማለት ነው የምትሰሩት ስራ፣ የምታደርጉት ነገር። ስለዚህ commitment ማለት በቁርጠኝነት continuously improved መሆን፣ compound የሆነ interest ወይም ደግሞ የሆነ ጥርቅማዊ በሆነ እድገት ማደግ ማለት ነው። ዛሬውኑ በዛሬውኑ እንደዚህ ታምር ካልፈጠርኩ፣ ዛሬውኑ በዛሬውኑ influential ካልሆንኩ፣ ዛሬውኑ የሆነ ለ fame ብላችሁ የምትሰሩ አይነት ሰዎች መሆን የለባችሁ። ስለዚህ constantly ዛሬ ትንሽ እደግ፣ ዛሬ ትንሽ ለውጥ ተለወጥ። ግን ደግሞ ያቺ ለውጥ ዛሬ መቅረት የለባትም። ነገ እጥፍ አድርጋት። ያችን 2 እጥፍ፣ 3 እጥፍ፣ 4 እጥፍ እያደረገ ሲሄድ ልክ ባንክ ላይ እንደሚቀመጥ የወለድ ክምችት ነው የሚሆነው ማለት። ልክ የሆነ ጊዜ ተጠራቅሞ እንደሚመጣ compound interest ይለዋል ይህንን ፋይናንሱ ማለት ነው። ተጠራቅሞ እንደሚመጣ የሆነ value asset ይሆናል፣ monetary value ይሆናል ማለት ነው። ስለዚህ የአእምሯዊ ውቅረታችሁ፣ የምትሰሩት ስራ ሂደት በዚህ መልኩ ይሁን። በአንድ ጊዜ እንደዚህ ሄጄ ትርፍ ካላገኘ፣ በአንድ ጊዜ ሄጄ እንደዚህ ካልተቀየርኩ አይሉም። ስኬታማ ሰዎች አብዛኛዎቹ ይህንን በ challenge ውስጥ እያለፉ፣ economical devastation ሲፈጠር፣ ውድቀት ሲፈጠር፣ inflation ሲፈጠር ያንን tolerate እያደረጉ፣ balance እያደረጉ፣ እያመቻቹ የሆነ level ላይ ሲደርሱ mindset ኣቸው ተቀይሯል። World ኡ ተቀይሯል። እነሱ ከዚህ ከ world ኡ interaction ጋር አብረው transform ሆነዋል። ከዛ በኋላ በእነሱ ልክ ደግሞ ምን ሆኗል ማለት ነው? መፍጠር ያለባቸውን influence ፈጥረዋል ማለት ነው። ይህ ነው life። ስለዚህ በዚህ መልኩ ልምዳችሁን እያለማመዳችሁ አእምሯችሁን፣ physiology ያችሁን ወደዚህ driven እያደረጋችሁ ሂዱ። Life ኣችሁ በዚህ መልኩ transform እንዲሆን ራሳችሁን ገፋፉ። ህይወት ደግሞ የሚሰራው በልምድ ነው። Your habits will create you or break you። ስለዚህ መርሳት የሌለባችሁ ነገር ምንድን ነው? ልምዶቻችሁ ይሰሯችኋልም ይሰብሯችኋል። ስለዚህ የሚሰብሯችሁን ሳይሆን የሚቀይሯችሁ፣ የሚለውጧችሁን፣ ማንነታችሁን transform የሚያደርጉ፣ የሚሰሯችሁን፣ እናንተን እንደገና እንደዚህ እንደ ሸክላ እንደዚህ ስብርብር አድርገው እንደገና ደግሞ የሚያብበውን ማንነት፣ እንደዚህ ደስ የሚለውን ማንነት የሚፈጥሩትን ልምዶች practice ያደረጋችሁ ሄዱ። ያንን completely ይኖራችሁ ስትሄዱ ደግሞ completely ህይወታችሁ transform እየሆነ ይሄዳል። በዛ ደግሞ በእርግጠኝነት አምናለሁ፣ ህይወቴን በዛ መልኩ እየሄደ ይገኛል። የምፈልጋቸውን ነገሮች እያገኘኋቸው ነው፣ እየደረስኩባቸው ነው፣ እየሆኑ እየተገለጡ ነው። በምን ምክንያት? ልምዴን በመቀየሬ ምክንያት። ስለዚህ change your habits and your life will change 100%። ልምዶቻችሁን ቀይሩና በዛው ልክ life ኣችሁ እየተቀየረ ይሄዳል። ቤተሰቦች፣ ያነሷቸውና ያብራሯቸው ነጥቦች በእርግጠኝነት እንደተመቿችሁ ተስፋ አድርጋለሁም አምናለሁም። የተመቻችሁ የትኛው እንደሆነ block ኡ ላይ ወይም ደግሞ የአስተያየት መስጫ ሳጥኑ ላይ ጻፉልኝ። ይህንን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷን ተጫኑ። በመቀጠል ደግሞ ይህንን channel subscribe በማድረጋችሁ የምታገኙት የራሱ የሆነ advantage አለ። የመጀመሪያ advantage cognitive psychotherapy ወይም ደግሞ cognitive behavioral therapy። ይህ ማለት አእምሮ ውስጥ ያለ የሳይኮሎጂ ቋንቋ ከስነ ልቦና አንጻር፣ ከስሜት አንጻር ምን ይመስላል የሚለውን detail የማማከር አገልግሎት እሰጣለሁ። በሳይኮሎጂ የማማከር አገልግሎት እሰጣለሁ። Neuro linguistic programming፣ stress management፣ depression management፣ እነዚህ detail ምን እንደሚመስሉ፣ ከአእምሮና ከ physiological interaction ጋር ምን እንደሚመስሉ deeply አሳያለሁ። እነዚህን ነገሮች ይበልጥ እንደተረዷቸው አግዛችኋለሁ። ይህንን ስትረዱ ደግሞ life ኣችሁን transform የምታደርጉበት information deeply ይኖራችኋል። Then you will transform your life ማለት ነው። ስለዚህ ይህንን ቻናል ለሌሎች ሰዎች share አድርጉ፣ ሀሳብ አስተያየታችሁን ጻፉ። በርታ፣ ጠንክር፣ ከአንተ ጋር ነን በሉኝ እና ደግሞ ደውሉልኝ። በቴሌግራም፣ በዋትሳፕ፣ በየትኛውም አይነት social platform description box ኡ ላይ አስቀምጥላችኋለሁ። በነዛ ስልክ ቁጥሮች ደውሉልኝ ወይም ደግሞ ቴሌግራም ላይ ጻፉልኝ፣ communicate እናደርጋለን። Problem ያለባችሁ ሰዎች ደግሞ የማማከር አገልግሎቱ በነፃ ስለሆነ እንዳያመልጣችሁ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የኃይል፣ የመነቃቃትና የመትረፍረፍ እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ።